128ኛው የአድዋ ጦርነት በዓል የትግራይ ከፍተኛ አመራሮች፣ ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ሚኒስትሮች በተገኙበት በተለያዩ መርሃ ግብሮች በአድዋ ከተማ የተከበረ ሲሆን፣ በበዓሉ ተገኝቶ ንግግር ያደረጉት የትግራይ ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽብሃ ገብረ እግዚአብሔር ከሰላም ስምምነት በኋላ በዓሉ ለመጀመሪያ ጊዜ እየተከበረ እንደሚገኝ በመግለጽ የአድዋ ጦርነት ከዛ በፊት ለነበሩ ውጊያዎች ማጠቃለያ እንደሆነና ጣሊያን ሽንፈት የተከናነበበት ነው ሲሉ ተናግረዋል።
የዘንድሮ በዓል ለማመን የሚከብድ መስዋዕት ያስከፈለን 2 ዓመት የቆየው ደም አፋሳሽ ጦርነት በፕሪቶሪያ የሰላም ስምምነት ከተዘጋ በኋላ የምናከብረውና በዓሉ ለሰላም፣ ለአንድነትና ለትንሳኤያችን በሚጠቅም መንገድ የሚከበር በዓል ነው። የትግራይ ሕዝብ በኢትዮጵያ ግዛትና ነጻነት ላይ የተቃጡ የውጭ ወራሪዎችን ለመመከት በጉራዕ፣ በጉንደት፣ በጉፊት፣ በሰሓት፣ በዶግዓሊ፣ በደብረ ኃይላና ሌሎች አውደ ውጊያዎች ከፍተኛ ገድሎችን ማድረጉ ይታወቃል። በኋላም በአምባላጀ፣ እንዳ ኢየሱስ መቀለና በመጨረሻም በአድዋ ተራሮችን ማለትም በራዕዮ፣ ማርያም ሸዊትና ምንድብድብ ከኢትዮጵያውያን ወንድሞችና እህቶቹ በመተባበር የጣሊያን ኢትዮጵያን የመግዛት ህልም የገደበ፣ በርሊን ኮንፈረንስን የጠነሰሰው አፍሪካን የመቀራመት እቅድ ያጨለመ ትልቅ ጀብድ የተሰራበት በዓል ነው። ይህ ታሪካዊ ፍጻሜ ኢትዮጵያውያን ሀገራቸው ከቅኝ ግዛት ለማዳን ነጻነታቸው ለወራሪዎችን አሳልፈው ላለመስጠት ያሳዩት አንድነት፣ ጀግንነት፣ ጽናት ደምቆ የታየበት፣ በዓለም የጥቁር ሕዝቦች የነጻነት ትግል እንደ ተምሳሌት የተወሰደና በዓለም የነጻነት ትግል ታሪክ ልዩ ስፍራ ያለው ነው።
ዶክተር አጽብሃ አክለውም በአድዋ ተጀምረው የነበሩት ፕሮጀክቶች በጦርነቱ እንደተቋረጡ በመግለጽ ፕሮጀክቶቹ ወደ ተግባር እንዲገቡና የተጀመረው ሰላም ተጠናክሮ እንዲቀጥል ጥሪ አቅርበዋል።
ለትውልድ የሚተርፉ የሙዚየምና ፓን አፍሪካን ዩኒቨርሲቲ ፕሮጀክቶችን ታስበው የነበረው ሲሆን ወደ ተግባር አለመግባታቸው ይታወቃል። ክብርት ፕሬዝደንት፣ እነዚህ ፕሮጀክቶች ፈጥነው ወደ ተግባር እንዲገቡና ሌሎች ተዛማጅ ልማቶችን በአድዋ ተራሮች ላይ እንዲጀመሩ መደገፍ በጦርነቱ ክፉኛ ለተጎዳ የትግራይ ሕዝብና ለአድዋ ተራሮችን ለመካስ ብሎም የተጀመረው የሰላም ጥረት ዳር ለማድረስ እጅግ የሚጠቅም ድጋፋችሁን እንሻለን።
የኢፌዴሪ ባህልና ስፖርት ሚኒስትር አቶ ቃጀላ ማርዳሳ በበኩላቸው የአድዋ ጦርነት ሁሉም ብሔር ብሔረሰቦችና ሕዝቦች የተሳተፉበት ቢሆንም የትግራይ ሕዝብ ግንባር ቀደምነት የሚነሳ መሆኑን ገልጸዋል።
የኢትዮጵያን ብሔር ብሔረሰቦችና ሕዝቦችን አንድ የሚያደርግ ወይም የጋራ እሴት ብለን መውሰድ የምንችለው በዋናነት አድዋን ነው። ቅድም እንደተባለው ከኢትዮጵያ ጥጎች፣ ከኢትዮጵያ corner ኦች መጥቶ በአድዋ ጦርነት ላይ ያልተሳተፈ የለም። በእርግጥ የትግራይ ሕዝብ ግንባር ቀደምና የጦርነቱ ገፈት ቀማሽ ቢሆንም ከሩቅ ጫፍ ምዕራብ ድረስ መጥቶ እዚህ ቦታ ላይ የተሰዉ ብዙ ኢትዮጵያውያን አሉ።
አቶ ቃጀላ አክለውም የአድዋ ጦርነት በዓል በየዓመቱ መከበር እንዳለበት በማንሳት በዓሉ ለአንድነታችንና አብሮነታችን ለማጠናከር ልንጠቀምበት ይገባል ሲሉም ገልጸዋል።
በዓልን ስናከብር ደግሞ የዜጎችን ስነ ልቦና ለመገንባት፣ የአገርን ግንባታ ለማጠናከር፣ ለአብሮነታችን፣ ለአንድነታችን ለመጠቀምና ለመጪው ትውልድ ለማስተላለፍ ስለሆነ አድዋ በየዓመቱ በደመቀ ሁኔታ መከበር እንዳለበት እናምናለን።